ሚስት ተይዛ ኢትዮጵያ ከገባች በኋላ ባሏ ኢቃማ ስለነበረው ብዙም ፎቶ ሲሳሳም የተነሳው ፎቶ፣ የተለያየ ነገር ሲያደርግ የተነሳውን ፎቶግራፍ ቪዲዮ ጭምር ከስልክ ውስጥ ታገኘዋለች ማለት ነው። እንዴት አገኘችው? እንዴት እንዳገኘች ነው የጠፋ ፎቶ የምንመልሰው ብዬ ባስተማርኩት ላይ በጣም ብዙ ልጆች ውሸታም ነህ፣ ውሸት ነው፣ recycling bin ኢሞዬ ተጠልፏል፣ ሌላ ሰው እየተጠቀመበት ነው የሚለውን ለማረጋገጥ ስለሆነ ቀጥታ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም፣ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ምስጢረኛ ነገር ይዤላችሁ መጥቻለሁ። ባሎቻችሁ ወይም ሚስቶቻችሁ ተንስተው የተላላኩትን ቪዲዮ ያጠፉትን እንዴት አድርጋችሁ በ application መመለስ ወይም ማየት ትችላላችሁ የሚለውን አንድ ወንድማችን የሰራ ቪዲዮ አለ። እሱ በጣም ይጠቅማችኋል ብዬ ነው። መቼም እኔ ለእናንተ የማልሆነው ነገር የለኝም። የሸር ነገር ቢሆንም ግን ጊዜ ያመጣ በርናሜ ስለሆነ ተጠቀሙበት። ባሎቻችሁን ወይም ሚስቶቻችሁን እንዴት አድርጋችሁ ማወቅ ትችላላችሁ የሚለውን ይሄ እንግዲህ በቃ በ application ከስልክ ውስጥ የምታወርዱ ነገር ነው። ቪዲዮን እስከ መጨረሻ ተከታተሉት። ለሁሉም ሰው ጠቃሚ ነው ማለት ነው።
ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የቲክቶክ ቤተሰቦቼ እንደምን አላችሁ? እንግዲህ ትላንትና በሰራሁት ቪዲዮ እንዴት አድርገን ነው የጠፋ ፎቶ የምንመልሰው ብዬ ባስተማርኩት ላይ በጣም ብዙ ልጆች ውሸታም ነህ፣ ውሸት ነው፣ recycling bin አላደረግከውም፣ ከጋላሪ ነው እንጂ ያጠፋኸው፣ recycling bin ውስጥ ይቀመጣል፣ እዛ ብታጠፋው አይመጣም ብለው በጣም ሰደቡኝና እንዲህ ለምን በማረጋገጫ አላሳያቸውም ብዬ ተመልሼ መጣሁ። ደግሞ አንዳንድ ልጆች ይሄንን መልሰን ወደ ጋላሪ እንዴት ነው የምናመጣው፣ ወደ gallery download እንዴት ነው የምናደርገው ላላችሁኝ ደግሞ አሁን እግረ መንገዴን አሳያችኋለሁ። ከዚሁ ጋር ተያይዞ ግን በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ወደ 2700 ሰው ትላንትና ዩቲዩብ ቻናሌን subscribe አድርጋችሁኛል። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ሲጀመር እኔ ውሸት አላስተምርም። Okay፣ gallery ውስጥ ልግባ። ጋላሪ ውስጥ ገባሁ። እንደምታዩቸው እነዚህ ፎቶዎች አሉ። አሁን እነዚህን delete ላረግ ነው። ይሄው ጠቅላላ እነዚህን mark አርጌ delete ላረጋቸው ነው። Delete የሚለውን ይሄው delete አልኩት። ከዛ በመጨረሻም ከዚህ recycling bin የምትል ትመጣለች። ይኸው recycling bin የምትለው ይቺ ትመጣለች። ይችን delete አረጋታለሁ ማለት ነው። ይችን okay ብዬ delete አረኩት። አሁን ከጋላሪ ጠፋ። ከጋላሪ ይጥፋ እንጂ recycling bin ውስጥ አለ ይሄ ፎቶግራፍ recycling bin ውስጥ አለ። ይኸው ከጋላሪ ስገባ አሁን የለም፣ ባዶ ነው። ግን recycling bin ውስጥ አለ። ትላንት ይሄን አላሳየኋችሁም ነበረ። አሁን recycling bin ውስጥ የምንገባው ከታች የሶስት መስመሯን አንድ ጊዜ እንነካታለን። ይቺ ያከበብኩባትን ይችን ከነካም በኋላ recycling bin የሚል ይመጣል። ይቺ የማከብባት ማለት ነው። ይቺ ያከበብኩባት recycling bin የምትል ትመጣለች። አሁን ይችን አንዴ እነካታለሁ ማለት ነው። ይችን ስነካት ይሄው የቅድሙ ፎቶ ድጋሜ መጣ። አሁን ከዚህ ላይ ሙሉ በሙሉ ላጠፋው ነው። እንግዲህ ልብ በሉ፣ mark አረኩት፣ ሁሉንም ጠቅላላ delete አርግልኝ አልኩት። ከዛ ከታች delete የምትል አለች። እሷን delete የምትለውን አንድ ጊዜ ነካኋት። አሁን ልብ በሉ፣ permanently delete ላርግልህ እያለኝ ነው። ይቺ የማከብባት አሁን permanently ምንም እንዳታገኘው አድርጌ ላጠፋው ነው፣ እርግጠኛ ነህ ወይ እያለኝ ነው። አዎ እርግጠኛ ነኝ፣ አጥፋልኝ አልኩት። Okay፣ ከታች delete የምትለውን አንድ ጊዜ ነካኋት፣ delete አረኩት፣ ጠፋ። አሁን ጋላሪም የለም፣ recycling bin ውስጥም የለም። ይሄው ጋላሪ ባዶ ነው። ከታች የሶስት መስመሯን ነካሁኝ። ከዛ recycling bin የሚል ውስጥ ገባው፣ የለም፣ ባዶ ነው። ስለዚህ አሁን ወደ application ኑ ልሂድ። እንዴት ወደ application ኑ ልግባ? ይሄው ወደ application ኑ ገባሁኝ። ወደ application ኑ ስገባ በእንደዚህ መልኩ ይመጣል። ከዛ ምንድን ነው የማደርገው? ከላይ ያለችውን አንድ ጊዜ እነካታለሁ፣ ያሰመርኩባትን start basic photo scan የምትለውን ይችን አንዴ ስነካት መፈለግ ይጀምራል ማለት ነው። መፈለግ ይጀምራል ማለት ነው። ተመልከቱ፣ አሁን መፈለግ ጀመረ፣ አመጣው። Recycling bin ውስጥም delete ተደርጓል፣ ከ gallery ም delete ተደርጓል። ትላንትና ውሸታም ላላችሁ ልጆች በማስረጃ ማረጋገጥ ስለፈለግኩ ነው። አሁን ይሄንን ያመጣነውን ፎቶ okay ትሉታላችሁ። ወደ ጋላሪ እንዴት ነው የሚመለሰው? አሁን box ኧን ሳጥኗን right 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 ታደርጉባታላችሁ፣ ጠቅላላ ማለት ነው። ጠቅላላ ፎቶአችሁን right right ታደርጉበታላችሁ። ይሄው right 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 ታደርጉበታላችሁ። Right right ታደርጉበታላችሁ። ይሄው right right አረኩበት። ወደ ጋላሪ ለመመለስ አሁን ይቺ የማከብባትን receiver የምትለውን አንዴ ትነኳታላችሁ። በቀይ ያከበብኩባትን ይኸው receiver የሚለውን ስነካው እንዲህ ይመጣል። አሁን ሁለተኛውን ትመርጡታላችሁ። ይሄ የማከብበትን አንድ ጊዜ ትመርጡታላችሁ ማለት ነው። ይኸው መረጥኩት። ስመርጠው use this folder የምትላለች ከታች በሰማያዊ የተጻፈች ይቺ የማከብባት ማለት ነው። ይቺ የማከብባትን አንድ ጊዜ ትነኳታላችሁ። ይሄው ነካኋት። Allow የሚል ይመጣል። ከታች የማከብበትን allow የሚለውን አንዴ ትነኩታላችሁ ማለት ነው። ይቺ ያከበብኩባትን allow የምትለውን አንድ ጊዜ ትነኳታላችሁ። አሁን ወደ ጋላሪ እየሄደ ነው። እንግዲህ ጋላሪ ላይ እንዴት እንደማገኘው አሁን አሳያችኋለሁ። ከዚህ ልውጣ፣ ወጣሁኝ። ጋላሪ ውስጥ ልግባ፣ ጋላሪ ውስጥ ልግባ። ይሄው ጋላሪ ውስጥ ገባሁ። ይሄው ቅድም delete ያረኩትን ፎቶግራፍ መልሼ አመጣሁት። እስኪ ትላንትና የሰደባችሁ ልጆች እስኪ አሁን ምን ልትሉ ነው? እኔ ሲጀመር ውሸት አላስተምርም። የማስተምረው እውነትን ነው። ውሸት ለአንድ ጊዜ ነው የሚያገለግለው። ስለዚህ እንዴት እንደሚመለስም አሳይቻችኋለሁ። በተረፈ ይመቻችሁ።
ይህ ነገር የሚጠቅመው ለባልና ለሚስት ብቻ ሳይሆን ለጠፋባችሁ ነገር ቪዲዮ ሁላ ወይም ደግሞ ፎቶ አስፈላጊ ሆኖ ለጠፋባችሁ ነገር የሚመልስ ነው ማለት ነው። በጣም አሪፍ ነው በርናመጁ። ተከታትላችሁት ከሆነ ሁላችሁም ተጠቀሙበት። ደግሞ ኢሟችሁ የተጠለፈ ሰው እንድትመልሱ ማለት ነው።
ሁላችንም ወደ ኢሟችን እንገባለን።
ኢሟችን ከገባን በኋላ ከላይ የ profile ኣችን ምልክት ያለችባትን፣ የ profile ምልክት ያለችባትን አንድ ጊዜ እንነካታለን ማለት ነው። ይቺ ያከበብኩባትን profile ኣችን ያለችባትን አንድ ጊዜ click እናደርጋታለን ማለት ነው። እሷን click ስናደርጋት በእንደዚህ አይነት መንገድ ይመጣል። ከዚህ ከመጣልን በኋላ ሁለተኛ ላይ setting የምትላለች። Setting የምትለውን ይቺ ያከበብኩባትን አንድ ጊዜ እንነካታለን ማለት ነው። Setting የምትለውን አንድ ጊዜ ስንነካት በእንደዚህ መልኩ ይከፍትልናል ማለት ነው። ብዙ ዝርዝሮች ይመጣሉ። እኔ ለአሁኑ ለእናንተ ማሳየት የፈለግኩት ኢሞዬ ተጠልፏል፣ ሌላ ሰው እየተጠቀመበት ነው የሚለውን ለማረጋገጥ ስለሆነ ቀጥታ የምገባው account and security የሚለው ውስጥ እገባለሁ ማለት ነው። እንደምታዩት እንግዲህ account